ሰላም የዩቲዩብ ቤተሰቦቻችን፣ እንደምን አላችሁ? ዛሬ እንግዲህ ስለ ቀረፋ ነው ይዤላችሁ የመጣሁት። ቀረፋን ብንመገብ ለጤናችን ከሚሰጥን ጥቅሞች መካከል የተዘረዘሩትን ይዤላችሁ መጥቻለሁ። ቀረፋ ባለ ጥሩ መዓዛም ነው። እንደገና ደግሞ አንዳንዴ የምንጠቀማቸው ቅመማ ቅመሞች ምግብን ከማጣፈጥ፣ ጥሩ መዓዛ ከመስጠት በተጨማሪ ለጤና ያላቸው ጥቅም በጣም ከፍ ያለ ከሆኑት መካከል አንዱና ዋነኛው ቀረፋ ነው። ቀረፋ እንግዲህ በምንጠጣው ሻይ ውስጥ ወይም በምንጠጣው ቡና ውስጥ አሊያም ደግሞ በምንጠቀመው ጁስ ውስጥ አለዛም በምንመገበው ምግብ ውስጥ ትንሽ ውህዱን ሳናበዛ ብንጠቀም የሚሰጠን ጥቅም በጣም ከፍ ያለና አስገራሚ ውጤትም ስላለው ለዛሬ ቀረፋን መርጬ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ቅመማ ቅመሞች ትልቅ ውጤትና ትልቅ የጤና ጥቅም አላቸው። ሳናበዛ የጎንዮሽ ጉዳትም ስላላቸው ሳናበዛ መጠቀምን ግን መርሳት የለብንም ማለት ነው። ከነዛ መካከል እንግዲህ ዛሬ ቀረፋን ብንመገብ ለጤናችን ያለው ጥቅሞች ስምንት ዝርዝሮች አሉ። እነሱን እንነጋገር ማለት ነው። እስከ መጨረሻው አብራችሁን ቆይታችሁ እንድትከታተሉ በአክብሮት ጋብዛችኋለሁ። ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልን። ከወደዳችሁት like አርጉት፣ subscribe አርጋችሁ አብራችሁን ዝለቁ፣ አብራችሁን ቤተሰብ ሁኑ ነው የምላችሁ። ወደ ተነሳሁበት ሀሳብ ስመለስ ቀረፋን ብንመገብ የምናገኘው ስምንት የተለያዩ ጥቅሞች፣ አንደኛው ለልብ ጤናማነት ነው። ቀረፋ ለልብ ህመም ተጋላጭነትን የሚጨምሩ ሁኔታዎችን ይቀንሳል። ከዚህም በተጨማሪ የኮሌስትሮል መጠንን እንዳይጨምር የመከላከል አቅም አለው ማለት ነው። ሁለተኛ ለስኳር ህመም ነው። ቀረፋ የስኳር ህመምን የመከላከል አቅም ስላለው በደም ውስጥ የሚገኘውን የስኳር መጠን ለመቀነስ ይረዳል ማለት ነው። ሶስተኛው ቀረፋ በውስጡ የያዘው antioxidant መጠን ቶሎ የማርጀት ሁኔታን እንደሚያዘገይ እንግዲህ ጥናቶች ያሳያሉ ማለት ነው። አራተኛው ካንሰርን ይከላከላል። Antioxidant በውስጡ የያዘው ቀረፋ ለካንሰር ተጋላጭነታችንን በከፍተኛ ሁኔታ ይቀንሳል ማለት ነው። አምስተኛ ኢንፌክሽንን ይከላከላል። የሰውነታችንን በሽታ የመከላከል አቅም እንደነበረ እንዲሆን ይረዳል ማለት ነው። ስድስተኛው ለጥርስ ጤናማነትና ለጥሩ የአፍ ጠረን ማለት ነው። ይሄ ደግሞ መጥፎ የአፍ ጠረን እንዳይኖረንና በአፍ ውስጥ የሚገኙ ህመሞችን በማዳን ረገድ ከፍተኛ የሆነ ሚና ይጫወታል ማለት ነው። ይህ እንግዲህ ጠዋትና ማታ ጥርሳችንን ከፋቅን በኋላ የአፍ ጠረን የሚያስቸግረን ከሆነ በምንጠጣው ውሃ ላይ አፍልተን አቀዝቅዘን ለተወሰኑ ሰዓቶች እየተቁመጠመጥን ብንጠቀምበት በጣም ጥሩ የአፍ ጠረንን ይሰጠናል ማለት ነው። ሰባተኛው ለከባድ የራስ ምታት ችግር ቀረፋ እጅግ ፍቱን ነው። ይሄ ደግሞ በምንጠጣው ሻይ ውስጥ ወይም ደግሞ በምንጠጣው ቡና ውስጥ ትንሽ የቀረፋ ውህድ አድርገን አብረን አፍልተን ብንጠጣ ለራስ ምታት በጣም ከፍተኛ ጠቀሜታ አለው ማለት ነው። ስምንተኛው ቀረፋን በማሽተት ብቻ የተሻለ የማስታወስ ችሎታችንን መጎናጸፍ እንዲሁም ደግሞ የአእምሯችንን ስራ የተሻለ ማድረግ እንችላለን ማለት ነው። እንግዲህ ቀረፋ እነዚህ የተዘረዘሩ ስምንት አይነት ጥቅሞች አሉት። ባለ ጥሩ መዓዛው ቀረፋ እነዚህ ሁሉ ጥቅሞች አሉት። ስለዚህ ሳናበዛ መጠቀም ለሁልጊዜ በጣም ጠቃሚያችን ነው ማለት ነው። በምንጠጣው ውሃ ውስጥ ሊሆን ይችላል፣ ሻይ፣ እንደዚሁም ደግሞ ቡና ወይም ደግሞ ጁስ ወይም ደግሞ ምግባችን ላይ የተወሰኑ የቀረፋ ውህዶችን እየተጠቀምን ብንጠቀም ለጤናችን በጣም ፍቱን ነው ማለት ነው። ለአፍ ጠረን በተለይ አብረን አፍልተን ከውሃ ጋር አቀዝቅዘን ብንቁመጠመጥበት ጥሩ የሆነ የአፍ ጠረን ወይም የአፍ መዓዛ ይሰጠናል ማለት ነው። እንግዲህ ቀረፋን ለእነዚህና ለሌሎች የጤና ችግሮች እጅግ ጠቃሚ የመሆኑን ያህል የአወሳሰዳችንን መጠን መመጠን ካልቻልን የጎንዮሽ ጉዳቶች ሊያስከትል ስለሚችል እንግዲህ ጥንቃቄ ማድረግ ያሻል። ቀረፋን በአብዛኛው በምንጠጣው ሻይና ቡና ውስጥ መጠቀማችን የተሻለ ውጤት እንድናገኝ ይረዳናል። ስለዚህ በምንጠቀምበት ጊዜ መጠኑን መጥነን መጠቀም አለብን። ሁሉንም አይነት ቀረፋን ብቻ ሳይሆን የተለያዩ ቅመሞችንም ስንጠቀም እንደዚህ መጠናቸውን እየቀነስን መጠናቸውን እየመጠንን መጠቀም አለብን። አንዳንዴ ስናበዛም ለጨጓራ ለሌላ በሽታዎችም እንዳንዳረግ መጠናቸውን መቀነስና እየመጠንን እያስተካከልን መጠቀም አለብን ማለት ነው። እንግዲህ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ሀሳብ አስተያየታችሁን comment ላይ ያስቀምጡልን። ሰላም ዋሉ።